የኡማው አገልጋይ የሐቅ ዲን ታጋይ በደልና
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የሀሩን ሚዲያ ቤተሰቦች? አብዱሰላም እባላለሁ፣ የአግማስ ኢትዮጵያ የበጎ አድራጎት ድርጅት ስራ አስኪያጅ። ከ2 ሳምንት በፊት እንግዲህ በሀሩን ሚዲያ ከዚህ በፊትም እንደታየው እዚህ ገራዶ መጠለያ ጣቢያ ውስጥ ተገኝተን ተፈናቃይ ወገኖቻችን ያሉበትን ሁኔታ አይተን ነበር። ብዙ ሰዎችን ያስለቀሰ፣ የብዙ ሰዎችን ልብ የነካ ሁኔታ ላይ ነበሩ የነበሩት ወገኖቻችን። ረሃብ ላይ ነበሩ፣ ችግር ላይ ነበሩ፣ ሰቆቃ ላይ ነበሩ። እንግዲህ ከ2 ሳምንት ባልበለጠ ጊዜ ውስጥ ከእናንተ ከመላ ኢትዮጵያውያን የተሰባሰበ፣ በአግማስ ኢትዮጵያ የበጎ አድራጎት ድርጅት አስተባባሪነት የተሰበሰበ ድጋፍ ይዘነው የመጣ ነው። 100 ኩንታል ዱቄት ነው ይዘንላቸው የመጣ ነው። ምናልባት ይሄ ለአንድ ወር ለወገኖቻችን ሊደግፍ ይችላል ብለን እናስባለን። እንግዲህ በትንሹም ቢሆን ያን የፈሰሰ እንባቸውን ለማበስ ብለን ነው ዛሬ እዚህ ቦታ ላይ የተገኘ ነው። እሱን በተወሰነ መልኩም ቢሆን አድርገናል ብለን እናስባለን። ስለዚህ ለወደፊቱም ተከታታይ ድጋፎቻችሁ ለገራዶ ብቻ ሳይሆን ለሌሎች አካባቢዎችም ሌሎች መጠለያ ጣቢያዎችም እንደሚቀጥል ባለሙሉ እምነት ነን። ከአንድ ቀን በፊት እንደዚሁ ከትናንት ወዳ ሀርቡ የሚገኙ ህጻናትን ለ1005 ህጻናት የአልሚ ምግብ ድጋፍ አድርገናል። ዛሬ ደግሞ ለነዚህ ወገኖቻችን፣ ካምፕ ውስጥ ለሚገኙ ወገኖቻችን የምታዩትን ዱቄት ድጋፍ አድርገናል። ድጋፋችን ወደፊትም የሚቀጥል ይሆናል ወገኖቻችንን መደገፋችን። ስለዚህ እናንተም እንድትደግፉን በዚሁ አጋጣሚ ጥሪ እናስተላልፋለን። እዚህ ጋር አብሬ አንድ ማንሳት የምፈልገው ነገር September 17 worldwide የሆነ virtual fundraising ፕሮግራም ተዘጋጅቷል በአግማስ ኢትዮጵያ አስተባባሪነት። መላው ዓለም ላይ ያላችሁ ወገኖቻችን ይህን fundraising event ተገኝታችሁ፣ Zoom ኡ ላይ ተገኝታችሁ ለወገኖቻችሁ አንዲት ነገር፣ ትንሽ ትልቅ ለነሱ እያንዳንዷ ነገር ዋጋ አላትና የምትችሉትን ነገር እንድታደርጉ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። September 17 የሰማ ሁሉ ሊቀርበት የማይገባ ትልቅ ፕሮግራም ነው። ከ1000 በላይ የሚሆኑ የቲሞችን የምንደግፍበት፣ ከ36,000 በላይ የሚሆኑ ተፈናቃዮችን የምንደግፍበት፣ እንደዚሁም አርጎባ የሚገኙ ከ2000 በላይ ወገኖቻችንን መጠለያ የምንሰራበት ትልልቅ ፕሮጀክቶች ናቸውና ለዛ ፕሮግራም ሁላችሁም እንድትገኙ በዚሁ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። አመሰግናለሁ።
አላህ ያቆይልን። ምስጋና እንሰጣለን። በጣም በጣም ተደይተን ኖሮን ተገደሉ ተውኸው እያልን ኖረን ነበረ። ዘመዶቻችን እያለቁ እዚህ መተን መቼም ዛሬ በጎናችን እየተኛን ተቀምጠን አንድ እግር ይኸው ምን ለመናገር እጅግም አልችልም። በጣም በጣም ተጎድቼ ኑሬያለሁ። ዘመዶች አልቀውብኛል፣ ወንድሞች አልቀውብኛል። ሶስት ሬሳ ነው አንስቼ የመጣሁ ዛሬ። በጣም በእናንተ ደግሞ ሻለ ብሎ ጎኔ መኝታ ላይ ተቀምጧል።
ስሜ ዘይነባል ይባላል። ግን ስላመጣችልን ደስ ብሎናል። ግን እቃ ምናምን የለንም። ግን ወደፊትም ይቸግረናል። ያው ስላመጣችልን ደስ ይለናል።
ስሜ ሻህ አብዱረህማን ሙሐመድ ይባላለሁኝ። የመጣሁት ከሆሮ ጉድሩ ከኦሮሚያ ተሆሮ ጉድሩ ዞን ተጃርቲ ወረዳ ነው እና እዚህ ከደረስንና እንትን ታልን በኋላ ለተወሰነ ጊዜ ያው ችግር ቢኖርም አልሐምዱሊላህ መቼም ወንድሞቻችን እስከሚሰሙ የውጭ ድርጅቶች ወይንም የሀገር ውስጥ አስተባባሪዎችና ድርጅቶች እስከሚሰሙ ድረስ ስንቸገር ቆይተናል። አሁን ግን በዛም በዛም ጆሮአቸው ሲሰሙ ወገኖቻችን እየመጡ እየደገፉን ይገኛሉ። አሁንም አግማስ ኢትዮጵያ የበጎ አድራጎት ድርጅት የሚባለው ይህንን ላደረገልን ድጋፍ በጣም አመሰግናለሁኝ። በባለፈው ወር የሞላው አይመስለኝም መጥቶ ችግራችን ጠይቆን ምንድነው ችግራችሁ እንዴት ነው የሆናችሁ ብሎ ጠይቆን ነበረ። ችግራችንን ነግረነዋል። አሁን በቅርብ ጊዜ ይህን ይዞ በመምጣቱ በጣም እናመሰግናለን። ላስተባበሩትም በሀሳብም ይሁን በአካልም በገንዘብም ላስተባበሩት በጣም እናመሰግናለን። በጣም እናመሰግናለን። ፊትም እንደዚሁ በጎ አድራጎታችሁን በሁሉም ዙሪያ በምግብም ነክ በአልባሳት፣ በፊራሽ፣ በቤት ቁሳቁስ እቃዎች በመሳሰሉት እንደዚሁ ማብራት የቤት ማብራት ምናምን ነገርም የለንም፣ በጨለማ ውስጥ ነው ያለነው እና ችግራችንን በማየትና በመካፈል ልትረዱን እጠይቃለሁኝ። አመሰግናለሁ።
እሺ፣ አሊ አሻግሬ እባላለሁ። የመጣሁት ከሆሮ ጉድሩ ወለጋ ጃርቲ ወረዳ ነው። እንዲሁም እኔ ማመስገን የምፈልገው ለአማራ ክልል ሕዝብ ለሁሉም ነው። የአማራ ክልል ሕዝብ የተቀበለን በጣም ያንከባክበውና ከልቡ እንደተቀበለን ሁሉንም አማራ ክልል ሕዝብ ማመስገን እፈልጋለሁ። ቀጥሎም ደግሞ ለድርጅቶችንም አመሰግናለሁ። በተለይ በተለይ ደግሞ አግማስ ድርጅት በቀደም ዕለት መጥቶ ችግራችንን አይቶ ተረድቶ ሳምንት ባልሞላው ይሄን ስላመጣልን በጣም አድርጌ አመሰግናለሁ እና የቀረውንም ደግሞ ገናም ትሞሉልናላችሁ ብለን ተስፋ ስላለን እናመሰግናለን።
እኔ ጀማነሽ የሱፍ እባላለሁ። ታሞሮ ወረዳ ተሆሮ ጉድሩ የመጣነን ገራዶ ላይ ሰፍረናል። ስንቸገር ነበረ። አሁን በቅርብ 15 ሳምንት ባልሞላ እድሜ ያሉ ድርጅት ረዳት የሆኑ ሰዎች መጥተውን ነበረ። አይተውን ችግራችንን ተረድተው ሄደው ነበረ። ይሄን ዱቄት አምጥተው ስለረዱን አመሰግናለሁ። ደስ የሚያስብል እርዳታ ይዘውልን መጥተዋል። ደስ የሚያስብል ነገር በጣም ነው የተደሳ ነው።
ሰላም አለይኩም። በድጋሚ እንግዲህ ወገኖቻችንን ባያችሁት መልኩ ለማስደሰት ጥረት አድርገናል፣ ሞክረናል። ከዚህ ቀደም የሰራነው ቪዲዮ ላይ ያያችሁት ላይ እንባና ለቅሶ ነበር። ዛሬ ደግሞ በተወሰነ መልኩ ሳቅ ማየት ችለናል። ይሄ በጣም ልብ ያሞቃል፣ ደስ የሚል ነገር ነው። ግን አሁንም እነዚህ ወገኖቻችን የሚጠይቁት ነገር አለ። አሁንም የሚተኙበት ጎናቸውን የሚያሳርፉበት ነገር የለም። መሬት ላይ ነው እየተኙ ያሉት። የሚያፈስ ሸራ ውስጥ ነው እየኖሩ ያሉት። አሁንም ተጨማሪ ድጋፍ፣ ተጨማሪ እገዛ ይፈልጋሉ። ስለዚህ እነዚህ ወገኖቻችንን እስከ መጨረሻው መደገፍ የምንችልበትን መንገድ ያው በተለያዩ አማራጮች በተለያዩ ከ GoFundMe ጀምሮ የተለያዩ አካውንቶቻችንን ይፋ አድርገናል። የ GoFundMe account አለን፣ የሀገር ውስጥ አካውንቶች አሉን። እንደዚሁም በመላው ዓለም ላይ ያሉ ደግሞ የ WhatsApp ግሩፖች አሉ፣ የተለያዩ የገቢ ማሰባሰቢያ መንገዶች አሉ። እነዚህን ወገኖቻችንን ለመደገፍ ሁሉም ካምፕ ላይ ያሉ ወገኖቻችን እንደተናገርነው ከዚህ በፊትም ከ36 ሺህ በላይ የሚሆኑ ተፈናቃይ ወገኖች፣ ከ1,000 በላይ የሚሆኑ የቲም ህጻናቶች የኛ ናቸው። ከኛ ውጭ ማንም ሊደርስላቸው የሚችል አካል የለም። ሊደርስላቸው የሚችል ነገር ሊያሳያቸው የሚችል ሰው የለምና እነዚህን ህፃናቶች ለመደገፍ እነዚህ ወገኖቻችንን ወደ ነበሩበት እንኳን መመለስ ባንችል ቢያንስ በረሃብ እንዳይሞቱ ማድረግ የሁላችንም ጥረት ሊሆን ይገባልና ሁላችሁም በምትችሉት መጠን አብራችሁን ሁኑ፣ ወገኖቻችንን ደግፉ ለማለት እወዳለሁ። አመሰግናለሁ።